Meant to be a happy occasion in 2016.
2016 ላይ የተዋበ ቀን መሆን ነበረበት። ምክንያቱም ለሰርጓ እየተዘጋጀች ነበረ። ከዛ በዛ የሰርግ ሰዓት ላይ ስትመረመር የጉበት ቢ እንዳለባት ተነገራት። በነዛ የሕክምናዎች process ውስጥ ደግሞ ህመሟ እየባሰ እየባሰ ሄደ። ብዙ ሳይቆይ ደግሞ የአልጋ ቁራኛ ሆነች። ምንም ነገር ለራሷ ማድረግ ወደማትችልበት ሁኔታ ላይ ደረሰች። ሰውነቷ ውስጥ
Badly affected. She was then diagnosed
ከዛም ደግሞ የአእምሮ ውስጥ እጢ፣ የልብ በሽታ፣ ስትሮክ እንዳለባት ተነገረች። በዚህ ህመም ውስጥ ሁሉ ደግሞ እርጉዝ እንደሆነች ተነገራት። ዶክተሩ ደግሞ ህይወቷን ለማዳን እርግዝናዋ መቆም እንዳለበት ሲነግራት፣ እሷ ግን እግዚአብሔርን አምነዋለሁ፣ እርግዝናዬን አላቋርጥም አለች። በዚህ መካከል ነው አንድ ወንድሟ የፈውስ ጅረት ፕሮግራም ከፓስተር ክሪስ ጋር እንዳለ የነገራት። በእግዚአብሔር ኃይል confidence ኖሯት ተመዘገበች። በዛ የፈውስ ፕሮግራም ላይ በስቱዲዮ ውስጥ ደግሞ በቀጥታ ስርጭት ተካፈለች። የእግዚአብሔር ሰው ፓስተር ክሪስ ወደ እሷ ሲመጣና ሲያገለግላት፣ አንቺ ሴት የልብ ህመም አለብሽ ወይ? የልብ ህመም፣ እድሜ 27፣ የልብ ህመም። እንዴት ነው የልብ በሽታ እንዳለብሽ ያወቅሽው? እዚህ ያለው ወረቀትሽ የጭንቅላት እጢ አለብሽ ነው የሚለው። የጭንቅላት እጢ አለብሽ፣ የልብ በሽታ። ስለዚህ ያ የእጢና የልብ በሽታ ደግሞ ስትሮክ አስያዛት። ይህንን አያለው። አንቺ ሴት እድሜዋ 27 ዓመቷ ነው ደግሞ።
You are 6 months pregnant.
ከዛ ደግሞ የ6 ወር እርጉዝ ነሽ። በዚህ ሁኔታ ውስጥ
Your name is Peace.
ስምሽ ደግሞ ሰላም ነው። እያለቀሽ ነው። እኔ ግን ለአንቺ ደስ ብሎኛል። አየሽ፣ ለአንቺ ደስ ብሎኛል።
I'm happy for you.
Hot tears burn down her face as she looks deeply into the eyes of the
የእግዚአብሔርን ሰው አይኑን እየተመለከተች ነው። ቀጣዩ የፈውስ ጅረት ፕሮግራም ላይ ከልጅሽ ጋር ትመለሻለሽ። ክብር ለእግዚአብሔር ይሁን። እሺ።
Precious Lord Jesus.
የተወደድክ ጌታ ኢየሱስ ሆይ አመሰግንሃለሁ፣ አመሰግንሃለሁ ስለ ሰላም። ስሟ ሰላም እንደሆነ እንዲሁ አሁን ደግሞ ሰላምን ስለሰጣት አመሰግንሃለሁ። ስሟን ደግሞ ትመልሳለህ። እንደ ሰላም እንዳልካት ሰላም ይሆንላት። ያ ክፉ አጋንንት በጌታ በኢየሱስ ስም አሁን ተፈውሰሻል። አእምሮሽ ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ሆይ ስለተወደደችው ልጅ ስለ ሰላም አመሰግናለሁ። ቀና በይ። እግዚአብሔር ይወድሻል። ጌታ ሆይ አመሰግንሃለሁ። ተፈውሰሻል፣ ተፈውሰሻል። ሰላም ተፈውሳለች። እንዳትሮጪ፣ እርጉዝ ስለሆንሽ እንዳትሮጪ። እንደዚህ ነው በቃ። ሰላም ደግሞ ከሁሉም በሽታ እንዲሁ ተፈውሳለች። ሃሌሉያ። ሰላም በዚህ ስፍራ ተገኝታለች። ሰላም በዚህ ቦታ መጥታለች። የተወደዳችሁ ሴቶችና ወንዶች አሁን ሰላም ፒስ ባሲን እንቀበላታለን።
Oh, hallelujah.
ሃሌሉያ!
Glory to
ክብር ለእግዚአብሔር ይሁን።
Peace.
ፒስ።
You are a miracle.
አንቺ ተአምር ነሽ።
So you are really here.
እውነት አንቺ በዚህ ስፍራ አለሽ።
What a miracle.
ምን አይነት ተአምር ነው ይሄ!
You had heart condition,
የልብ በሽታ አለብሽ፣ የጭንቅላት እጢ፣ ስትሮክ፣
6 months pregnant, when you came to the healing school.
የልብ በሽታ፣ ስትሮክ፣ የጭንቅላት እጢ፣ የ6 ወር እርጉዝ ሆና ነው በዚህ የመጣችው የነበረው።
Spoke words. Talked about the peace of God in your life. Peace.
ከዛ የእግዚአብሔር ሰው መጥቶ ሲጸልይልሽ ስለ ሰላም አወራ። የእግዚአብሔር ሰላም ወደ ህይወትሽ መጥቷል አለሽ። በሚቀጥለው healing stream ላይ ከልጅሽ ጋር ትመለሻለሽ ብሎሽ ነበር።
What happened to you?
እስቲ ንገሪን ምን እንደተፈጠረ፣ ታሪክሽን ንገሪን። ክብር፣ ክብር።
2016, when I was
2016 ሰርጌ እየተቃረበ ሳለ ባለቤቴ
My husband said, "Let's know our
ባለቤቴ ሰርጋችን ሲደርስ
genotype status. Let's just know."
ጤናችንን እንመርመርና እንዲሁ እንወቅ አለኝ።
I was okay, but I was a victim of hepatitis B.
የዘር ምርመራ ስናደርግ የሄፓታይተስ የጉበት በሽታ ቢ እንዳለብኝ ተነገረኝ።
We carried out the marriage rite.
ግን እንደዛም ሆኖ ሰርጋችንን ቀጠልን፣ ሰርጉን አደረግን።
I have two kids.
ሁለት ልጆች አሉኝ። የመጀመሪያ ልጄ 7 ዓመት፣ ሁለተኛ ልጄ 4 ዓመት። ሁለቱም ግን ያ የሄፓታይተስ አልያዛቸውም። ባለቤቴም ከኔ ጋር እንዲሁ ሲኖር ይህ በሽታ አልያዘውም። እኔ ሆስፒታል ሲሄድ
Since then, I was not feeling anything, no stomach pain,
ምንም አይነት ህመም አልነበረብኝም። ጤነኛ ነበርኩ። ራስ ምታት የለኝም። ሆዴን አያመኝም።
Deceive me.
አንድ
Said there is a medicine that he will give me. Take it.
አንድ ሰው መጥቶ ግን አታለለኝ። መጥቶ የሄፓታይተስ ቢ መድኃኒት አለኝ፣ ከሰጠውሽ ይተውሻል አለኝ። ደስ አለኝ በጣም፣ ከፈልኩት። ያንን የባህል መድኃኒት አመጣ።
To do the test again.
አስታውሳለሁ። ያንን ምርመራ ሳደርግ መድኃኒቱን ወስጄ ነበረ በሽታ። ከዛ ሁለተኛ dose ውሰጂ አለኝ፣ ተመሳሳይ መድኃኒት። ከዛ ሶስተኛ dosage ወሰድኩኝ። ሶስተኛ ዙር ያንን መድኃኒት ሶስተኛ ዙር ስወስድ ካልጋዬ መንቃት መውረድ አልቻልኩም። ወዲያው ሽባ ነው ያደረገኝ። መቆም አልቻልኩም። ልጆቼ ትምህርት ቤት መሄድ አቆሙ። ምክንያቱም እነሱን የሚረዳቸው የሚያግዛቸው የለም። ባለቤቴ ደግሞ አካባቢ ላይ አይኖርም በስራ ምክንያት። ከዛ በኋላ ወደ ሆስፒታል ወሰዱኝ። ከዛ እነዚህ ውጤቶች መጡ። 6 ወር እርጉዝ እንደሆንኩ ነገሩኝ። ሰውነቴ በሙሉ ሰውነቴ ውስጥ ያለ ኦርጋን አካል በሙሉ ጉበቴ አይሰራም፣ ሳምባዬ አይሰራም፣ ኩላሊቴ አይሰራም አሉ። እዛ ላይ እርጉዝ ነሽ አሉኝ። ዶክተሩ
8 weeks pregnant.
8 ወር ሲሆነኝ ዶክተሩ ልጁን እናስወጣው እናስወርደው አንቺ እንድተርፊ አለኝ። ልጄን ካስወጣኸው እንዴት ነው እኔ ምድነው ብዬ ጠየቅኩት። አዎ አንቺ ትድኛለሽ፣ ግን ልጅሽ መውጣት አለበት መጀመሪያ ያለውን እንዳይወሳሰብ ለመቀነስ አለኝ። መጀመሪያ ላይ እሺ አልኩት። ባለቤቴ የት ነው ብለው ሲጠይቁኝ በስራ ምክንያት የለም አልኩት።
The senior army officer, I talked to him.
ከዛ ከፍ ያለውን ባለቤቴ ወታደር ነው። ከፍ ያለውን የ senior ወታደር አገኘሁት፣ አወራሁት። እሺ አሉኝ። ባለቤቴን እንጠራዋለን አሉኝ። ባለቤቴ ከነበረበት ስፍራ ተጠርቶ መጣ። ማይዱጉሪ ውስጥ ነበረ፣ አንድ ጫካ ውስጥ ነበር ስራው። ሆስፒታል ሲደርስ
They asked him to sign.
ፈርም ብለው ሰጡት። ወረቀት ፈርም ብለው ሰጡት።
Did everything for him to wash the baby out.
ዶክተሩ ሁሉንም ነገር የምንችለውን አድርጌያለሁ አለ። እኔ አልጋ ላይ ተኝቼ ነበር። ሁሉንም ነገሮች አመጡ። ከዛ ልጄን ለማስወረድ የሚጠቀሙትን መሳሪያዎችን ሳይ በጣም ማልቀስ ጀመርኩ። ከዛ በኋላ ዶክተሩ ለምን ታለቅሻለሽ ሲለኝ፣ ምክንያቱም ዶክተር እነዚህ ያመጣቸው መሳሪያዎች አንቺን ለመርዳት ነው አልከኝ፣ ግን እኔን የሚረዱኝ አይደሉም፣ እኔን የሚጎዱኝ ናቸው፣ የሚያስፈሩ ናቸው፣ አልፈልግም አልኩት። ከዛ ተይ ቢለኝ ጥዬ ወጣሁ። ከዛ ፓስተር ክሪስን አገኘዋለሁ፣ ፓስተር ይፈውሰኛል አልኩት። Healing school እሄዳለሁ፣ እግዚአብሔር ይፈውሰኛል አልኩት። የፈውስ ጅረት ፕሮግራም ሲመጣ 4 ወር ይቀረዋል አለኝ። አንቺ የምታወሪው ከ4 ወር በኋላ ስለሚመጣው ፕሮግራም ነው። እስከዛን ቀን አትደርሽም፣ ፕሮግራሙ ሳይደርስ ትሞቻለሽ አለኝ። እኔ ደግሞ አልሞትም፣ 4 ወር እቆያለሁ፣ እግዚአብሔር ይፈውሰኛል አልኩት።
The theater bed.
እንደዛ ነው። ከዛ ሊያስወርዱኝ ካስቀመጡኝ አልጋ ዘልዬ ወጥቼ ባለቤቴን አገኘው። ባለቤቴ ምንድን ነው ሲለኝ በዚህ መንገድ ውስጥ አላልፍም፣ ልጄን አላጣም አልኩኝ። ባለቤቴ እሺ አለ፣ ቤት ወሰደኝ። ሚዲጉሪ ሄጄ የክራይስት ኤምባሲ ፓስተር አገኘው፣ ነገርኩት ሁኔታውን። ፓስተሩ እሺ አለኝ፣ አብሬሽ ነኝ አለኝ።
Keep on praying.
በየቀኑ መጸለይን ጀመርን። ማታ ማታ አንዳንድ ቀን ላልተኛ እችላለሁ። ከሌሊቱ 6 ሰዓት እስከ ጠዋት ለፓስተር ደውዬ ከሌሊቱ 6 ሰዓት እስከ ጠዋት አብሮኝ ይጸልያል፣ አይተኛም። ቀኑ ሲመጣ ለባለቤቴ ነገርኩት። የፈውስ ጅረት ፕሮግራም ላይ አብረን እንሂድ አልኩት። ከዛ ቀኖቹ ትንሽ ሲቀሩ ወደ ወታደሮቹ ጠሩት፣ ስራህን ተቀበል ብለው ጠሩት። ከዛ አንተ ብትሄድም እኔ አልቀርም፣ እሄዳለሁ፣ ምንም አያስቆመኝም ብዬ እኔ ወደዚህ መጣው። ባለቤቴ ወደ ስራው ሄደ።
Person to enter into the bus.
ካስታወሳችሁ ደግሞ ባሱ ወደ ፕሮግራሙ ለማስመጣት እኔን የመጨረሻው ሰው ነበርኩ ባስ ውስጥ ለመግባት እሑድ ዕለት ወደዚህ ለመምጣት። ከዛ የዛን ቀን እንዲህ ብዬ ተናገርኩ። አዎ እኔ መጨረሻ ሰው ነኝ ባስ ውስጥ እሑድ ዕለት ፕሮግራም ለመካፈል የመጣሁት፣ ግን ምስክርነት ለመስጠት የመጀመሪያ ሰው ሆናለሁ አልኩኝ። አልጋው ላይ የተኛሁት ፓስተር ልክ ሲመጣ፣ ፓስተር ሲመጣ ቀጥ ብሎ እኔ ጋር ነው የመጣው። ፓስተር ቀጥ ብሎ ወደ እኔ መጣ። እኔ እንደተናገርኩት ከኔ ይጀምራል እንዳልኩት ፓስተር ጠየቀ። እንዴት ነው የልብ ህመም ነው ያሉሽ ብሎ ጠየቀኝ ፓስተር።
Medicine so much give me many complications.
ምክንያቱም ያ ሰውዬ የሰጠኝ ያ መድኃኒት ሁሉንም በሽታን የፈጠረብኝ። ተኝቼ ደረቴ ውስጥ ልቤ ሲመታ ይታያችኋል፣ ይታያል ደረቴ ላይ። ከዛ ምንም ነገሩ አልገባኝም። ያ መድኃኒት ነው እንዲያደርገኝ። ፓስተር የልብ በሽታ ነው ወይ አለኝ። ልቤ ሲመታ ለራሴ ይታወቀኛል። ከዛ ፓስተር 6 ወር እርጉዝ ነሽ አለኝ። አዎ አልኩት። በዚህ ሁኔታ እርጉዝ ነሽ አልኩታል። ከዛ ስምሽ ደግሞ ሰላም ነው ወይ ብሎ ሲጠይቀኝ አዎ ሰላም ነኝ አልኩት። እያለቀሽ ነው ግን እኔ ለአንቺ ደስ ብሎኛል። እንደዛ ነው ፓስተር ስምሽ ሰላም ነው አይደል ሲለኝ አዎ ፓስተር ስሜ ሰላም ነው አልኩት። ከዛ ፓስተር እኔ ለአንቺ ደስተኛ ነኝ አለኝ። ፓስተር እንደዛ ካለ ቀን ጀምሮ እኔ ለራሴ ደስተኛ ሆንኩ። ምክንያቱም ፓስተር እኔ ለአንቺ ደስተኛ ነኝ ካለ እኔ እንዴት ለራሴ ደስተኛ አልሆንም? ከዛን ቀን ጀምሮ ደስተኛ ሆንኩ። ፓስተር ከልጅሽ ጋር ትመለሻለሽ አለኝ። ያንን ቃል ያስኩኝ። ከልጄ ጋር እመጣለሁ አልኩ። የተወደድክ ጌታ ኢየሱስ ሆይ አመሰግንሃለሁ፣ አመሰግንሃለሁ ስለ ሰላም። ጌታ ሆይ ስሟ ሰላም ነው። አንተ ደግሞ ሰላምን ትሰጣታለህ፣ ስሟን ደግሞ ትመልሰዋለህ። ጌታ ሆይ አመሰግናለሁ። ያ አጋንንት በኢየሱስ ስም ከሰውነትሽ ወጥቷል። ተፈውሰሻል። ያ ጉበት በሽታ ተፈውሰሻል። ጌታ ሆይ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ። ስለምትወዳት ልጅ አመሰግንሃለሁ። እግዚአብሔር ይወድሻል። ጌታ ሆይ አመሰግንሃለሁ። ተፈውሰሻል። ሰላም ተፈውሳለች። እንዳትሮጪ፣ እርጉዝ ስለሆንሽ እንዳትሮጪ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ንገሪን፣ የእግዚአብሔር ሰው ካገለገለሽ በኋላ የተለወጠው የመጣውን ለውጥ። የእግዚአብሔር ሰው ለእኔ ካገለገለኝ በኋላ፣ የእግዚአብሔር ሰው ከጸለየልኝ በኋላ ወደ healing school ሳልመጣ በፊት፣ ወደ ፈውስ ፕሮግራም ሳልመጣ በፊት ከ2 ቀን በፊት ልጄ የተቀመጠው አቀማመጥ ልክ አይደለም ብለውኝ ነበር። የፈውስ ጅረትን ግን ወጥቼ ከሄድኩ በኋላ ከ4 ቀን በኋላ ለሕክምና ስሄድ ልጅሽ በስርዓት ቦታ ተቀምጧል፣ ጭንቅላቱን በትክክለኛ ቦታ ነው አሉኝ። በ4 ቀን ልዩነት። አዎ አልኩኝ። የእግዚአብሔር ሰው ተናግሯል፣ እግዚአብሔር አድርጎልኛል አልኩ። በየቀኑ ደግሞ ሰውነቴ ምላሽን መስጠት ጀመረ። በፊት አልራመድም ነበር። ግማሹ የሰውነት አካሌ የደነዘዘ ነበረ። ይከብደኛል። ጭንቅላቴ በጣም ይከብደኝ ነበር። ልቤ ያመኝ ነበር። ስታዩኝ ልቤ ሲመታ ይታያችሁ ነበር። አሁን ክብደት አይሰማኝም። ደህና ነኝ።
And my baby is alive.
ልጄ በህይወት አለ። ልጄ በህይወት አለ። ልጄ በህይወት አለ። ልጁን አምጡና አሳዩን።
This is the miracle baby.
ይህ የተአምራት ልጅ ነው።
Praise God.
Praise the Lord Jesus Christ.
ጌታ ኢየሱስ ይባረክ።
This is the baby. We can
ይህ የተወለደው ሕፃን ልጅ ይህ ነው። ክብር ለእግዚአብሔር ይሁን። ስሟ ማን ነው?
I called him Testimony.
ምስክርነት ብየዋለሁ። ስሙ ቴስቲሞኒ፣ ምስክርነት ብየዋለሁ።
It's indeed a testimony.
እውነትም እሱ ቴስቲሞኒ ነው።
To someone who needs a miracle right now.
ተአምር የሚፈልግ የሚጠብቅን አንድ ሰው ምን ትይዋለሽ? በዚህ ስፍራ በዚህ አዳራሽ ውስጥ አንቺ እዚህ ልክ ባለፈው እንደመጣሽው ተአምር ፈልገሽ እንደመጣሽ ልክ ተአምር ፈልጎ ለመጣ አንድ ሰው መልእክትን አስተላልፊ።
In this auditorium,
የምለው አንድ ነገር እንኳን ደስ አላችሁ ነው። ሁላችሁም ተፈውሳችኋል። ፓስተር እንዳገለገላችሁ ማድረግ ማትችሉትን ነገር ማድረግ ጀመሩ። ምክንያቱም ወዲያው ተፈውሳችኋል። እምነታችሁን አሰሩ፣ በምስክርነት ትመለሳላችሁ።
And what would you like to say to the man of God?
የእግዚአብሔርን ሰው ፓስተር ክሪስ ምን ማለት ትፈልጊያለሽ? ፓስተር ክሪስ፣ ቃላቶች በቂ አይደሉም። ፓስተር አመሰግናለሁ። ለእግዚአብሔር እሺ ስላልክ ስለታዘዝክ እወድሃለሁ። ዛሬም ለዘላለምም እወድሃለሁ።
Miss Bassey, congratulations.
እንኳን ደስ አለሽ ሚስ ባንስ።
To Testimony. God bless you.
ለቴስቲሞኒ ልጅሽም እንኳን ደስ አለሽ። ህይወትሽ የአንቺ ምስክርነት ነው።